ሰላም ጤና ይስጥልኝ የግንፍሌ ሾው ቤተሰቦች፣ ዛሬ እንግዲህ የምትወዱትና በቲክቶክ ላይ ብዙዎቻችሁን የሚያዝናናችሁን ኤልሻዳይን ይዤ ወደ እናንተ መጥቻለሁኝ። በቆይታችን ብዙ እንደምትዝናኑ፣ እንደምትማሩበት እንዲሁም ደግሞ ፈታ እንደምትሉ ተስፋ አደርጋለሁ። አብራችሁን ቆዩ፣ የትም እንዳትሄዱ። ኤልሻዳይ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ በጣም ትላለህ፣ በጣም ወደ አንተ መጣ። ሁሉ መልካም ነው?
ሁሉ አሪፍ፣ ሁሉ
እንኳን ደህና መጣ። እንግዲህ ዛሬ በተስፎ ቡና ቤት ነው የምንገኘው።
አይ።
ቡናችንን እየጠጣን አብረን የምናወራ ይሆናል፣ የምንጫወት ይሆናል።
አይ፣ እሺ፣ እንችላለን።
እስኪ እንግዲህ ኤልሻዳይ ማን ነው? ትውልድ እድገቱ እንዴት ነው? ብዙዎች አያውቀውም ብዬ ተስፋ አደርጋለሁ።
አይ፣ ከስሜ ልጀምር?
ይቻላል። ኤልሻዳይ ብዬ ጀምሬያለሁ ግን
አይ፣ ያው በመታወቂያ ስሜ ኤልሻዳይ መስፍን እባላለሁ። በቲክቶክ ስሜ ደግሞ ኤልሺ በማለት እታወቃለሁ።
ይሄው ነው።
ይሄው ነው።
እንዴት ነው? አይ ሀዬ ምናምን ብለህ ስታበዛብኝ እኮ ይሄ ልጅ ከወዴት አካባቢ ነው እያልከኝ ነው።
አይታማ ሀዬ ማለት አይታወቀኝም።
ልማድ።
ከወዴት ነህ ካልሽኝ ደግሞ ከወደ ሐረር ነኝ።
የምስራቅ ነህ።
ወደ ምስራቅ፣ ምስራቅ ሐረር።
ተጫዋች የሆንክበትን ምክንያት አውቄያለሁ።
እንደዛ ነው።
እንደዛ ነው። እንግዲህ ኤልሻዳይ እንዴት ነው የመጀመሪያ ቪዲዮን ለመስራት ምንድን ነበር inspire ያደረገ? እንዴት ወደ ቲክቶክ መጣ?
የመጀመሪያ ቪዲዮ ስሰራ አስቤበት አይደለም። አጋጣሚ ሻወር ቤት ሆኜ ስጀምር ከ mother ጋር ነው የመጀመሪያ ቪዲዮ የሰራሁት። አጋጣሚ ሻወር ቤት ሆኜ ፀጉሬን የታጠብኩ ስልክ አስቀመጥኩና mother ን prank ለማድረግ ነበር ያሰብኩት። የመጀመሪያ ቪዲዮ እሱ ነው የወጣው።
እንዴት ነው viral የወጣው የትኛው ነው?
እሱ የመጀመሪያ ወደ የዛሬ 2 ዓመት ምናምን ወደ 200,000 ምናምን ታይቷል።
Wow!
የዛሬ 2 ዓመት ማለት 200,000 በቃ በሚሊዮን ማለት ይቻላል።
አዎ፣ የዛሬ 2 ዓመት ልክ ነው። በጣም ብዙ ነው። አሁንም like lately pin ያረካቸውን ሳይ millions የታዩ view ዎች አሉ። Somebody say ቦሌ።
ቦሌ። ዊ ነው።
ቆይ ትመጫለሽ፣ ቆይ ትመጫለሽ አንቺ ሙጀሊያን ብላ።
በነገርሽ ላይ ማለት ነው ማነች ያቺ ልጅ who is she ብትይ I don't she ነው።
እኔማ ማነች እንዲያማረረች።
Improvisation ስትመጣልኝ for you ሳገላብጥ ያገኘኋት ስትንቀለቀል ያገኘኋትን ወጣ አድርጌ ወቀጣ ገባ።
ከየት ነው የሚመጡልህ idea ዎቹ ምናምን?
ያው በብዛት Improvisation ምናልባት ታክሲ ላይ እየሄድኩ ሊሆን ይችላል፣ ወይ ቤት ተኝቼ scroll እያደረኩ ሊሆን ይችላል፣ ወይ ደግሞ የአንድ comment ላይ ስገባ ያየሁት ሊሆን ይችላል።
ያዝናናሉ።
ያን improvise በማድረግ እዛው ጋር በቃ script መጻፍ የለም ምናምን ገጣምጠም አድርጎ ማለት ነው።
እኔማ እንደው ከነ ፎጣ ከመጣ ብዬ ነበር።
እሷ ጥሮታ ወጣች። የሚቀይራት ስፖንሰር የሚያደርግ ሰው ጠፍቶ ጡረታ ወጣች። እሷ።
አዎ፣ አይ እንግዲህ ያው በሌላ ፎጣ እንጠብቃለን።
ስፖንሰር የሚያደርግ ከተገኘ።
ስፖንሰር የሚያደርግ ከተገኘ ተናግሮ።
በ pink በ green በ blue ምናምን።
አይ ጥሩ ነው።
አይ።
እና እንዴት ነው የ social media ምን ጠቅሞሃል? ምን ጎድቶሃል? እስኪ generally።
የጠቀመኝ ነገር ይበዛል። የጎዳኝ ነገር አለ ለማለት ከብዶኛል። የጠቀመኝ ብዙ ነገር አለ።
ሳስቸገረቻ።
በስም ደረጃ ምናምን ምንድን ነው የ influencer ተጽዕኖ ፈጣሪ የመሆን ደረጃ አሪፍ አድርጎልናል። አሁን ካሉት አርቲስቶች እኮ ስማችን እንትን ይላሉ። ያን አሪፍ አድርጎልናል።
እንዴት ነው ሰው ውጪ ላይ እስኪ እንዴት ነው የሰው አቀባበል? አድናቂዎችን እንዴት ነው?
ዊ ነው በቃ ከሩቁም።
እንዴት ነው የሚል?
ዊ አለ።
አዎ፣ አይ ሰው ሲያይህም ወዲያው ስለሚያውቅ ብዙ character ቀይረህ እንትን ብትልም።
በነገርሽ ላይ ሰው እንደዚህ ውጭ ላይ ሲያይ ቲክቶኩ ላይ ያለው character እና ውጭ ላይ ያለው character ገጭ ያለ ነው ምናምን፣ ፈልጌው ሳይሆን እንዴት ነው ግንባሬ ይሸበሸባል ምናምን። ከዛ ለመለየት ትቸግራለህ። በደንብ ያየኝ ሰው
ትኮሳተራለህ ማለት ነው።
አዎ፣ ፈልጌው አይደለም ግን ያው እንዴት ነው የአንዳንድ ሰው በተፈጥሮ እንዲሁ ኮስታር ይሆናል አይደል? እንደዛ እና ይጋጭባቸው እሱ ነው እሱ አይደለም ምናምን አንዳንድ ደፋር ደግሞ በቃ እሱ ነው ብሎ አዎ፣ በዛ በዛ እንትን ይላል።
ያናግርሃል። ኤልሻዳይ እንዴት ነው አሁን ላይ በምን ላይ ነው የሚገኘው? ተማሪ ሰራተኛ ልበል? እንደ ጅንጀና።
ዘዋሪ ዘዋሪ ነው።
ለምንድን ነው? ክረምት ስለገባ ነው ወይስ ዘዋሪ ነው?
ያው ማለት ያው እንትኑ ለመምጣት እየተፍጨረጨርኩ ነው። የ production በ social media ሙሉ ለሙሉ ጠልቆ ለመግባት መፍጨርጨሪንግ ላይ ነው ያለሁት። Class ም 12 ላይ 10+1 ላይ አቁሜ
ያው እንግዲህ
እስኪ ደግሞ በሌላ ነገር
በሌላ ነገር እንመጣለን።
በሌላ ነገር።
እንግዲህ follow ያላረጋችሁት የግንፍሌ ሾው ቤተሰቦች follow እንድታደርጉት ከወዲሁ ጠይቃለሁ። Content ኡን እንደምትወዱት እንደምትዝናኑበት እኔ ባለሙሉ ተስፋ ነኝ። እኔ ተከታዩ ስለሆንኩ እመኑኝ፣ እሱ ያሳምናችኋል በስራ። እንዴት ነው በትርፍ ጊዜ ምንድን ነው የምታደርገው ከመዞር ውጭ?
በትርፍ ጊዜ ያው ሁለገብ ነኝ። ማልሞካክረው ነገር የለም። ያልሽ ትወናውም ላይ ያለው፣ ሙዚቃም ላይ ያለው በቃ ብጨረጨ።
ሙዚቃ?
ሙዚቃ ላይ።
ሁላ ዘፍን ነው።
ተይ ተይ፣ ያባሩኛል።
ሙዚቃ ካልክ መሳሪያ ነው ወይስ መዝፈን?
በመዝፈን።
እስኪ ትንሽ ትንሽ background እንደውም ያግዝሃል።
እ?
ያግዝሃል background እንደው።
አይ ብዬ አንድ ልሞክራት።
አዎ እስኪ ብለህ።
ስትወደኝ ስወዳት ስንኖር በደስታ አንድም ቀን ሳይከፋን ሁሌ ሳቅ ጨዋታ እህትና ወንድም መስለን ለተመልካች ስንማር አንድ ላይ ቆየን ብዙ ዓመቶች።
ያለ አይ እንግዲህ ያው ምስክር ናቸው። እንዴት ነው ካሜራማን? ያው ያበደ ነው። ተመስጦ ነው ያስቆምካቸው። ስለዚህ እንግዲህ ያው በትወናውም ወይ ደግሞ በሙዚቃው በቅርብ ጠብቀሃል።
አዎ ሁሌ እንሞካክራለን። በተከፈተው መንገድ መቆስቆስ ነው።
ሞዴሎች እኛ ጋርም ደግሞ ስለሚመጡ ያው ለክሊፕ እንዳለ
እንዳታስቢ፣ ሩቅ አንሄድም።
እንዴት ነው ኤልሻዳይ ጓደኛ ያለው? እስቲ ስለ ጓደኞች ጓደኝነት የሆነ ነገር በለ።
እድሉን ዛሬ ስላገኘው በአደባባይ ፍቅሬን ልገልጽላት እፈልጋለሁ። በጣም ማፈቅራት እና ምሳሳላት ጓደኛ ልጅ Screen ላይ ፎቶ ማሳየት ብትችይ።
እውነት? እሺ እንግዲህ ተዘጋጅቷል፣ አሳይልኝ።
እንዳያቸዋት ነው። ከእናትነት አልፎ ጓደኛ እንደ እህት የምትቀርበኝ እናቴ ነች። ሌላ እንትን
እግዚአብሔር እንግዲህ እድሜና ጤና ይስጥልኝ።
አሜን።
ሌላ እንግዲህ ጨምሮ ይስጥልኝ። ያንተን ወግ ማድረግ እንዲያዩ እግዚአብሔር በጤና ያቆያቸው። እሺ እንግዲህ አሁን ደግሞ ወደ ሌላኛው ደግሞ እንትን እንደምንመጣው ያው ጨረስክብኝ ጥያቄውን። ሙዚቀኛ የ actor ነው መሆኑ አልከኝ። ምን እያሰበ ነው ኤልሻዳይ ብዬ ልል ነበር።
ግልጽ ነው።
ከዛ ወዴት ነው እንግዲህ?
ወይ በ actor ኡ ወይ በቃ በ production ደረጃ ሰፋ ብሎ በመምጣት ራሱን የቻለ production በኤልሻዳይ ስም
የኤልሻዳይ ስም
ሰፋ አድርጌ ለመንቀሳቀስ የወደፊት እቅድ ነው።
አይ፣ እግዚአብሔር እንግዲህ ይርዳው፣ እንጠብቃለን።
አሜን።
እንግዲህ እሺ፣ እንዴት አየኸው? ተስፉ ቡና ነው ዛሬ ጋበዝን የጠራን። ከስቱዲዮ ውጭ ነን ያለ ነው። እንግዲህ ተስፉ ቡና እንዴት ነው?
Customer ኦች ድብን ብሎ ሞልተዋል። ምን
ድምፁ እውነት ወደ ግንፍሌ ስትሄዱ ከ5 ኪሎ መነጽር ተራ ዝቅ ስትሉ ነው የሚገኘው ተስፉ ቡና። ቡናው ሁሉ ነገሩ፣ ጭሱ፣ የቤተሰብ አይነት ስሜት ነው የሚሰማው።
ቡና ማጠጡ ሻዩ
ሻዩ አንተ ቡና ሻይ ጠጥተዋል። እንግዲህ እኛም ደግሞ በጣም ነው የምናደንቀው ማኪያቷቸውን። እየመጣችሁ እንድትዝናኑ ጋብዛለሁኝ። ስመለስ እንግዲህ ወደ መጨረሻዎቹ ማጠቃለያ ጥያቄ ስመለስ እንደ ወጣት አሁን ላይ ብዙ የምንሰማቸው መጥፎ ጥሩም ዜናዎች አሉ። ስለ ራስ ማጥፋት ይሆናል፣ ስራ አጥነቱ፣ depression ኑ፣ relationship ብዙ ነገሮች አሉ። ግን ማለት ሁላችንም እንፈተናለን ብዬ አምናለሁ። ሁሉም ወጣት ፈተና ውስጥ ነው ያለው። እናውቀዋለን ያለውን ነገር አሁን ሀገራችን ላይ። እንደ አንድ ወጣት ምን ትመክረናለህ? እስኪ የሆነ መልዕክት አስተላልፍ።
ያው ወጣት ሆኜ ወጣት ለመምከር ያው balance ነኝና
እንደ ወንድም። አዎ፣ በገባ።
በአስተሳሰብም በአመለካከትም ወጣት ለወጣት ሲሆን ከባድ ነው። በእድሜ ግድ ገፋ ማለት አለብሽ። ምክር ካልሽኝ ግን እንደ ምክር
እድሉን ሰጥቻለሁ።
ያው ስትኖሪ ትወለጃለሽ፣ ታድጊያለሽ፣ ትሞቻለሽ። በዛ ሁኔታ ውስጥ የማግኘት ማጣት አለ። ስታገኝ ትደሰቻለሽ፣ ስትደሰቺ ደግሞ ሌላ ነገር እንትን ለማሳካት ትጥሪያለሽ እና ይሄ ያሉ የህይወት ውጣ ውረድ ነውና እነዚህ ነገሮች ተቋቁመን ወጣትነታችንን እንደምንም ተፍጨርጭረን እንትን ብንል ተቋቁመን
ወደ ላይ ብናድግ፣ አብረን ብንደጋገፍ።
እቺ ወጣትነት እድሜን እንደምንም ተቋቁመን ብናሳልፋት የሚል ምክሬን አስተላልፋለሁ። እና ደግሞ ከዛ በተጨማሪ ውስጣችን የሚፈልገንን በሰው እንትን ተገፋፍተን ሳይሆን ውስጣችን የሚፈልገውን ነገር ያለማንም ተጽዕኖ ብናደርግ ስኬታማ እንሆናለን ብዬ አስባለሁ። እንዳሰብ ከእድሜ ነው።
ከእድሜ እንግዲህ አዎ፣ ያው ለወንድሞች ለተናናሾች ያለህን ነገር እንድታካፍል ነው።
ከእድሜ አንፃር።
እኔም
ሁላችንም እያሳለፍን ያለውን ነገር ስለሆነ።
እንግዲህ ያው እንደተቀበላችሁ እንደሚጠቅማችሁ ምክሩ ባለሙሉ እምነት ነኝ። በስተመጨረሻ ማመስገን የምትፈልገው አካል ካለ መዝጊያ ንግግር እንድታደርግ ጋብዛሃለሁ።
እድሉን ከሰጠሽኝ ለእናቴ ፍቅሬን ልገልጽ
ትችላለህ።
እሺ፣ ያው ማዘሯ ታውቂያለሽ፣ በቃ I love you በ dangerous በ dangerous I love you በቃ ታውቃለች እና አመሰግናለሁ። ሌላ የማመሰግነው አካል ያው sister እና brother አቡሻ በጣም ላመሰግናችሁ እፈልጋለሁ። እዚህ ለመድረሴ ያው መንገዱን ክፍት ያደረጋችሁልኝ እናንተ ናችሁና ላመሰግናችሁ እፈልጋለሁ።
እኛም እንግዲህ ጥሪያችንን አክብረህ ኤልሻዳይ እዚህ ድረስ ስለመጣህ በእውነት አመሰግናለሁኝ። በሌላ እንግዲህ አዲስ ነገር ሰርተን ሙዚቃውን አይተናል። አንድ content እንጠብቃለን ቲክቶክ ላይ ከፍ ባለ በፊልምም በማስታወቂያም በተለያዩ ነገሮች ድጋሜ ሰርተን እንግዲህ እንደምንገናኝ ባለሙሉ እምነት ነኝ። ግንፍሌ ሾውን እንግዲህ የእሱ ቤተሰቦች የእሱ ተከታዮች subscribe አድርጎ፣ የእኛ ቤተሰቦች ደግሞ እሱን subscribe አድርጎ እያልኩኝ follow አድርጎ በቲክቶከኛ ቋንቋ።
በጣም ነው የማመሰግነው። ያው follow አድርጓት፣ ማነው subscribe አድርጓት፣ follow አድርጉኝ።
እንግዲህ በነበረን ቆይታ እንደተማራችሁ እንደተዝናናችሁበትና በሌላ ጊዜ ደግሞ በሌላ ፕሮግራም እንደምንገናኝ ከወዲሁ ቃል እንገባለን። አመሰግናለሁ። ውድ የግንፍሌ ሾው ቤተሰቦቻችን፣ ዛሬ እንግዲህ እንደምትመለከቱት በተስፉ ቡና ሞቅ ደመቅ አድርገን እንደዚህ በተሟሟቀ ቤት ውስጥ እንገኛለን። ተስፉ ቡና የት ነው ብላችሁ ለጠየቃችሁን ከአጼ ናኦድ ማለትም 5 ኪሎ መነጽር ተራ ወረድ ሲሉ ያገኙታል። እንግዲህ በየዕለቱ የራሳቸው የሆኑ special የሆኑ ቡና ምርቶቻቸውን እየተጎነጫችሁ የተለያዩ ምግቦችን እየቀረባችሁና እየተመገባችሁ መታችሁ እንድትዝናኑ ጋብዛለሁ። በሌላ ፕሮግራም ከሌላ እንግዳ ጋር በሌላ ቦታ ደግሞ ድጋሚ እስከምንገናኝ መልካም ጊዜ።